ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ በየደረሳችሁበት የምድር ጥግ ሁሉ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ የኢትዮጵያ ሰብአዊ መብት ጉባኤ አስቸኳይ መግለጫ ማውጣቱ ተሰምቷል። አስቸኳይ መግለጫውም በተለይም በመዲናችን አዲስ አበባ በአደባባይ በግፍ የተገደለው የወጣት ቴዎድሮስን ጉዳይና እንዲሁም እነ አክቲቪስት ስዩም ተሾመም ተደብድበዋል። ይህንንም ጉዳይ በሚመለከትና በመዲናችን አዲስ አበባ ጨምሮ በመላው ሀገራችን የሚታዩ መፈናቀሎች፣ ግድያዎች እጅግ በአሳዛኝ ሁኔታ የተፈጸሙትን በሙሉ ማጣራት አድርጌ የደረስኩባቸውን እንሆ ብሏል። ማጣራት ያደረገባቸውንና ዝርዝር ደረስኩባቸው የሚላቸውን ጉዳዮች በዝርዝር የኢትዮጵያ ሰብአዊ መብት ጉባኤ በአስቸኳይ መግለጫ አውጥቶ ለመንግስትም ያሳሰበውን ጉዳይ ጨምሮ መግለጫውን አውጥቷል። በጉዳዩ ዙሪያ ለመንግስትም ማሳሰቢያ ሰጥቷል። ያወጣውን ሙሉ መግለጫ የማስደምጣችሁ ይሆናል። በሌላ በኩል ደግሞ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ከሚሴ ዞን በጅሌ ጥሙጋ ወረዳ የሰዓት እላፊ መታወጁ ተሰምቷል። የሰዓት እላፊው ምንን ያካትታል፣ እንዲሁም ከምን ሰዓት ጀምሮ ተፈጻሚ ይሆናል የሚለውን ዝርዝሩን ጉዳይ የማስደምጣችሁ ሌላኛው ጉዳይ ሲሆን እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ ጋበዝኳችሁ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን በርካታ ሀገርኛ መረጃዎች በፍጥነት እንዲደርሷችሁ ማድረግ እንደምትችሉ እየገለጽኩ ወደ መረጃዎቹ አለፍኩኝ። አብራችሁኝ ቆዩ። በቅድሚያም በአማራ ክልል የኦሮሞ ብሔረሰብ አስተዳደር ከሚሴ ዞን በጅሌ ጥሙጋ ወረዳ የሰዓት እላፊ ገደብ ታወጀ። የወረዳው ፖሊስ ጽሕፈት ቤት የአካባቢውን ሰላም ለማረጋገጥ ሲባል በወረዳ ደረጃ ማቋቋሙን የገለጸ ሲሆን ኮማንድ ፖስቱም የሰውና የባጃጅ እንቅስቃሴ የሰዓት እላፊ ገደብ አስቀምጦባቸዋል ተብሏል። በዚህም መሰረት ባጃጅ እስከ ምሽቱ 2 ሰዓትና ሰዎች ደግሞ እስከ ምሽቱ 3 ሰዓት ድረስ ብቻ መንቀሳቀስ እንደሚፈቀድላቸው ያስታወቀው ኮማንድ ፖስቱ ከተጠቀሰው ሰዓት ውጪ የሚንቀሳቀስ ሰውም ሆነ ባጃጅ ካለ የሕግ እርምጃ እንደሚወሰድበት በጅሌ ጥሙጋ ወረዳ ፖሊስ ጽሕፈት ቤት በኩል አሳስቧል። በክልሉ ከሰሜን ሸዋ ዞን አጣዬና አካባቢ ተነስቶ የነበረው ግጭት አድማሱን አስፍቶ በአጣዬና በአካባቢው ባሉ በሌሎችም የኦሮሞ ብሔረሰብ አስተዳደር አካባቢዎች ላይ ከፍተኛ ጉዳት ማድረሱ የሚታወስ ሲሆን በአካባቢውም ከፍተኛ ጉዳት እያደረሰ ያለው የታጠቀና የተደራጀ እንዲሁም የሰለጠነ የኦነግ ሸኔ ቡድን እንደሆነ ነዋሪዎች መግለጻቸውን ቡድኑ በፈንጂ ፎርሲና ስናይፐርን ጨምሮ ዘመናዊ የጦር መሳሪያዎች የተደራጀና የሰለጠነ እንደነበር መናገራቸው በወቅቱ የሚታወስ ነው። በሌላ ዜና የኢትዮጵያ ሰብአዊ መብት ጉባኤ አስቸኳይ ጋዜጣዊ መግለጫ አወጣ። በሀገራችን ኢትዮጵያ ክቡሩን የሰው ሕይወት እንደ ዋዛ ማጥፋት፣ የአካል ጉዳት ማድረስ፣ ንብረትንም የማውደምና የማፈናቀል ተግባራት በየዕለቱ የምንሰማቸው ጉዳዮች ከሆኑ ሰነባብተዋል ብሏል ኢሰመጉ ባወጣው መግለጫ። ኢሰመጉ እንዳለው እነዚህ ሁኔታዎችን በመከታተል የመንግስት ተቀዳሚ ኃላፊነት የሆነው የዜጎችን በሰላም ወጥቶ የመግባት ዋስትናን ያረጋግጥ፣ ለሌሎችም ማስተማሪያ የሚሆን ህጋዊ እርምጃ በመውሰድ የሰዎችን የሰብአዊ መብቶች ያከብር፣ እንዲከበሩም የማድረግ ኃላፊነቱን ይወጣ ዘንድ ሲወተውት ዓመታትን አስቆጥሯል ብሏል። ነገር ግን እነዚህ ድርጊቶች እንኳን ሊቆሙ ከጊዜ ወደ ጊዜ እየተባባሱ የሰዎችን የሰብአዊ መብቶችም ሁኔታ እጅግ አሳሳቢ የሆነ ደረጃ ላይ አድርሷቸዋል ብሏል ኢሰመጉ። በዚህም ባሳለፍነው ሳምንት እንኳን በተለያዩ የሀገሪቱ አካባቢዎች ሰዎች ተገድለዋል፣ የአካል ጉዳት ደርሷል፣ ንብረት ወድሟል፣ ሰዎች ከቀያቸው ተፈናቅለዋል ብሏል። ለአብነት እንኳን በአዲስ አበባ ወጣት ቴዎድሮስ አበባው መጋቢት 6 ቀን 2013 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቤተል አዲስ ተስፋ ተብሎ በሚጠራው አካባቢ ከምሽቱ 5 ሰዓት ገደማ ባልታወቁ ሰዎች በተፈጸመበት ወንጀል ሕይወቱ አልፏል ብሏል። ኢሰመጉ በዚህ ጉዳይ ላይ ምርመራ እያካሄደ ሲሆን በፖሊስም በኩል የተጀመረው ምርመራ ምን ደረጃ ላይ እንዳለ ለአዲስ አበባ ፖሊስ ኮሚሽን በደብዳቤ መረጃ ጠይቀን ምላሽ በመጠባበቅ ላይ ነን ብሏል ኢሰመጉ። በዚህም ከድርጊቱ ጋር ተያይዞ በከተማው ነዋሪ ላይ ስጋት ሊፈጥሩ የሚችሉ ግልጽ ዛቻዎች የማህበራዊ ሚዲያ እየተሰራጩና ከፍተኛ የሰብአዊ መብት ጥሰቶችም ሊደርሱ እንደሚችሉ ኢሰመጉ ለመረዳት ችሏል ብሏል በመግለጫው። ከዚህም ሌላ አክቲቪስት ሙክታሮቪች ኦስማኖቫና ስዩም ተሾመ ላይ መጋቢት 17 ቀን 2013 ዓ.ም በአዲስ አበባ ከተማ ስለተባለው ድብደባ ኢሰመጉ እያጣራ ሲሆን ሁኔታውን የከተማውን ነዋሪ በሰላም ወጥቶ የመግባትና ዋስትናውንም የሚያናጋ ነው ብሎ አስቀምጦታል። በተጨማሪም በቦሌ ክፍለ ከተማ ወረዳ 13 አስተዳደር ልዩ ስሙ ጨፌ አድዋ ፓርክ ተብሎ በሚጠራው አካባቢ ነዋሪ የነበሩ ሰዎችም ለኢሰመጉ ባቀረቡት አቤቱታም በቦታው ከ1987 ዓ.ም ጀምሮ ይኖሩ እንደነበረ በመጥቀስ ቦታው ለልማት ይፈለጋል በሚል ምክንያት በ7/6/2013 ዓ.ም ከጠዋቱ በ12 ሰዓት በተኙበት በአፍራሽ ግብረ ኃይል ቤታቸው እንደፈረሰና ንብረታቸው ወጥቶ እንደተጣለባቸው ንብረታቸውንም ሊያወጡ ሲሉ በጸጥታ ኃይሎች መደብደባቸውን ገልጸዋል። ኢሰመጉ ባወጣው በዚህ አስቸኳይ መግለጫው እንዳለው በዚህ ጉዳይ ላይ ማጣራት እያደረገ ሲሆን የወረዳው አስተዳደር ጽሕፈት ቤትም በሰጠው ምላሽ የአቤቱታ አቅራቢዎቹን መረጃ በማጣራት ምላሽ እየሰጠ መሆኑን ገልጿል። በመሆኑም ግን በአካባቢው ይኖሩ የነበሩ ሰዎች ለኢሰመጉ በተደጋጋሚ ባቀረቡት አቤቱታ ላይ ለመረዳት እንደተቻለው በተለይም ሴቶች፣ ህጻናትና አረጋውያን ለከፋ ችግር መጋለጣቸውን የገለጹ ሲሆን የኢሰመጉ መርማሪዎችም ወደ ቦታው በመሄድ ይህንኑ አረጋግጠውልኛል ብሏል። ኢሰመጉ አክሎም ኢሰመጉ በመግለጫው ከቅዳሜ መጋቢት 10 ቀን 2013 ዓ.ም ጀምሮ ባሉት የተለያዩ ቀናትም ኦነግ ሸኔ እየተባለ በሚጠራ ታጣቂ ኃይል በአጣዬ ከተማ 46 ሰዎች፣ አለላ ቀበሌ ገበሬ ማህበር ደግሞ 6 ሰዎች፣ ብርቂቱ ቀበሌ ገበሬ ማህበርም 9 ሰዎች፣ ደረሃ ቀበሌ ገበሬ ማህበር ደግሞ አንድ ሰው የተገደለ መሆኑን ኢሰመጉ ከቦታው ያገኘው መረጃ ያመላክታል ብሏል በመግለጫው። ከዚህም ሌላ ኦነግ ሸኔ እየተባለ በመንግስት የሚጠራው ታጣቂ ቡድን ቁጥራቸው 50 የሚሆን ሰዎች በጥይት እንዳቆሰሉ፣ 21 መኖሪያ ቤቶችና ንግድ ቤቶችንም እንዲሁም ሆቴሎችንና 9 ሱቆችን እንዳወደሙ እንደዘረፉም ጭምር 5 ሚኒባስና 2 ባጃጅ ተሽከርካሪዎችም እንዳቃጠሉ ኢሰመጉ አረጋግጫለሁ ብሏል። ኢሰመጉ ገለጻ ከሆነ 19200 ሰዎችም ከአጣዬ ከተማና የገጠር ቀበሌዎች ተፈናቅለው ወደ ፈረንጅ ውሃ በርጊቢ ሁለተኛ ደረጃ ትምህርት ቤት፣ መሃል ወንዝና መንዝ መሃል ሜዳ የተባሉ አካባቢዎች መሄዳቸውን እንዲሁም በአጣዬ ከተማም የተወሰኑ ተፈናቃዮችም በጊዜያዊነት መጠለያ ውስጥ እንደሚገኙ አረጋግጫለሁ ብሏል። ኦነግ ሸኔ በመባል በመንግስት የሚጠራው ታጣቂ ቡድን በከተማው 22 ሰዎችም መግደላቸውን እንዲሁ ደግሞ 53 ሰዎችም ላይ የአካል ጉዳት ማድረሳቸውን ማጀቴ ከተማ ያገኘሁት መረጃም ገልጾልኛል ብሏል። ጀውሃ በተባለው ቦታ ደግሞ ኦነግ ሸኔ በመባል የሚጠራው ይሄው ታጣቂ ቡድን 20 ሰዎችን መግደላቸውን፣ የጀውሃ ቅዱስ ጊዮርጊስ ቤተክርስቲያንም እንዳቃጠሉና እንደዘረፉም፣ የነጌሶ አንደኛ ደረጃ ትምህርት ቤትን ደግሞ ሙሉ በሙሉ እንዳቃጠሉና እንዳወደሙ፣ በዚህም ከ5000 በላይ የሚሆኑ ሰው ነዋሪዎችም አካባቢውን ለቀው ወደ ገጠር ቀበሌዎችም መሸሻቸውን ከቦታው ለኢሰመጉ የቀረቡ አቤቱታዎች ያመላክታሉ ብሏል። ሸዋሮቢትን በተመለከተ ባወጣው መግለጫ በከተማው 16 ሰዎች ኦነግ ሸኔ በመባል በሚጠራው በዚሁ ታጣቂ ቡድን የተገደሉ ሲሆን በከተማው አቅራቢያ በሚገኝ ቀወት ወረዳም 8 ሰዎች በእነዚሁ ታጣቂዎች ተገድለዋል ብሏል። 24 ሰዎችም በጥይት መቁሰላቸውን እንዲሁም በከተማው 15 መኖሪያ ቤቶችም ሲቃጠሉ በቀውት ወረዳም ቁጥራቸው 30 የሚሆኑ የአካባቢው ገበሬዎችም መኖሪያ ቤቶችም መቃጠላቸውን ከአካባቢው ለኢሰመጉ የደረሰው መረጃ ይጠቁማል ብሏል። ኢሰመጉ ባወጣው ጋዜጣዊ መግለጫ ላይ እንዳመላከተው ቻግኒንም በሚመለከት ቁጥራቸው ከ280 ሺህ በላይ የሆነ የሀገር ውስጥ ተፈናቃዮች በአማራ ክልል የሚገኙ ሲሆን ከነዚህም ከ20 ሺህ በላይ የሚሆኑት ከቤንሻንጉል ጉሙዝ ክልል መተከል ዞን ከተለያዩ ወረዳዎች ተፈናቅለው በቻግኒ ከተማ ራንች ጊዜያዊ ማቆያ ካምፕ ከታህሳስ 2013 ዓ.ም ጀምሮ ተጠልለው እንደሚገኙ አውቄያለሁ ብሏል። እንዲሁም በቤንች ሸኮ ጉራ ፈርዳ ወረዳም በተመሳሳይ ጥቃት መድረሱንና በርካታ ነዋሪዎችን መፈናቀላቸውን፣ በአማሮ ልዩ ወረዳም ሰዎች መገደላቸውን፣ በትግራይ ክልልም የነበረውን ጦርነት ለበርካታ ሰብአዊና ቁሳዊ ጥፋት እንደዳረገ ይታወቃል ያለው ይሄው የኢሰመጉ መግለጫ በክልሉ አሁንም ድረስ የጸጥታ ሁኔታው አልተረጋጋም ብሏል። ቤንሻንጉል ጉሙዝ ክልልም በተመሳሳይ በርካታ ሰዎች መገደላቸውን መፈናቀላቸውን ጠቅሷል። በኦሮሚያ ክልልም በምዕራብ ወለጋ ዞን በተመሳሳይ በብሔራቸው ምክንያት ሰዎች ላይ ግድያ መፈጸሙን ያመላከተው ኢሰመጉም በሶማሌ ክልልና አፋር ክልልም ይሄው ሁኔታ ተንጸባርቋል ብሏል። በድምዳሜውም እንዳስታወቀው በተጠቀሱት አካባቢዎች ላይ ተፈጽመዋል የተባሉ ከቀረቡ የሰብአዊ መብቶች ጥሰቶች ለመረዳት እንደቻልነው የኢትዮጵያም ተቀብላ ባጸደቀቻቸው የሰብአዊ መብቶች ስምምነቶች እንዲሁም በሕገ መንግስቱ ላይም እውቅና ያገኙ በህይወት የመኖር የአካል ደህንነት መብት፣ በመረጡት የሀገሪቱ ክፍሎችም የመኖር መብት እንዲሁም የንብረት ማፍራትም ሁኔታ አደጋ ላይ ወድቋል ብሏል። በዚህም መንግስት እነዚህን መብቶችን የማስከበር የማክበርም እንዲሁም እንዲከበሩ አስፈላጊውን ሁኔታ የማሟላት ግዴታም አለበት ብሏል ኢሰመጉም። በመሆኑም ድርጊቶቹም በግላጭ የሚካሄዱ ከመሆናቸውም አንጻር ከድግግሞሹም አንጻር መንግስት በየአካባቢዎቹ ያለውን የጸጥታ አካል በማጠናከር ሰላምን የማስከበር ኃላፊነቱን አልተወጣም ብሎ ኢሰመጉ ያምናል። ይህም ሁኔታም ለተጨማሪ የሰብአዊ መብቶች ጥሰት ምክንያት እንዳይደገም ስጋቱን ይገልጻል ብሏል ኢሰመጉም። ኢትዮጵያ ሰብአዊ መብት ኮሚሽንም እንዳለው ከሆነ ኢትዮጵያ ተቀብላ ባጸደቀቻቸው የሰብአዊ መብት ስምምነቶች እንዲሁም በሕገ መንግስቱ ላይ እውቅና ያገኙ የሰብአዊ መብቶችን አስመልክቶ መንግስት ላይ የተጣሉ ግዴታዎችን አለመወጣት እንዲሁም መብትን መጣስ ተጠያቂነትን እንደሚያስከትል አክለን ለማሳሰብ እንወዳለን ብሏል። ለመንግስት ባወጣው መግለጫ አሳስቧል ኢሰመጉም። በሌላ ዜና ሀብታቸውን በትክክል አላስመዘገቡም የተባሉ 10 የመንግስት ተሿሚዎች ለጠቅላይ አቃቢ ሕግ ስማቸው በዝርዝር ተላልፈው ሊሰጥ መሆኑ ተሰማ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሀብታቸውን በትክክል አላስመዘገቡኝም ያላቸውን 10 የመንግስት ተሿሚዎች ስም ዝርዝር የፌዴራሉ ጠቅላይ አቃቢ ሕግ ተጨማሪ ምርመራ እንዲያደርግባቸው ሊያስተላልፍ መሆኑን ነው የገለጸው። የሳምንቱ በመዲናችን አዲስ አበባ እየታተመች ለንባብ የምትበቃው አዲስ ማለዳ ጋዜጣ በዛሬው እትሟ እንዳስነበበችው ከሆነ በ2013 ዓመት ግማሽ በጀት ዓመት ኮሚሽኑ ባደረገው የተመዘገበን ሀብት በማጣራት ሂደት ውስጥ 10 ግለሰቦች በሀብት ምዝገባ ቅጽ ላይ የሞሉትና ሲጣራ የተገኘባቸው መረጃ ትክክል ባለመሆኑ መረጃዎች ተጠናክረው ለምርመራ ለፌዴራል ጠቅላይ አቃቢ ሕግ በዚሁ ሳምንት ተላልፈው እንደሚሰጡ ተሰምቷል። የሀብት ምዝገባ ዳይሬክቶሬት የሀብት ምዝገባ ትክክለኛነት ማረጋገጥ ቡድን መሪ አቶ አንዱዓለም ታመነ ለአዲስ ማለዳ ጋዜጣ ተናግረዋል። የቡድኑ መሪው ለአዲስ ማለዳ ጋዜጣ ሲገልጹ ያስመዘገቡት ሀብት ሲመረመር ትክክለኛ ሳይሆን ቀርቶ የተገኘባቸው ተሿሚዎች ከፍተኛ የመንግስት ባለስልጣናት ናቸው። ምርመራም እንዲደረግባቸው ለፌዴራሉ ጠቅላይ አቃቢ ሕግ በዚሁ ሳምንት ስም ዝርዝራቸውን ከጉዳያቸው ጋር እናስተላልፋለን ብለዋል። ክቡራን አድማጮች ለሰዓቱ ያስኩላችሁ ብትሰሟቸው ብዬ መራረጥኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።